የመጽሐፍ ቅዱስ ክፍሎችን እናነባለን። ዕብራውያን ምዕራፍ 11 ከቁጥር 8 እስከ 16 ያለውን የመጽሐፍ ቅዱስ ክፍልና አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 እና 12ን፣ እነዚህን ሁለት የመጽሐፍ ቅዱስ ክፍሎች እናነባለን። በመጀመሪያ ዕብራውያን ምዕራፍ 11 ከቁጥር 8 ጀምሮ እስከ 16 ድረስ ያለውን የመጽሐፍ ቅዱስ ክፍል በጋራ እናነባለን። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለ ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠውም አገር በድንኳን ኖረ። ያን የተስፋ ቃል አብረው ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበረና። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘር ለመጸነስ ኃይልን በእምነት አገኘች። ስለዚህም ደግሞ በብዛታቸው እንደ ሰማይ ከዋክብት፣ እንደማይቆጠር በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለ ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሆኑት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና። ያን የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱንም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 እና 12። ወዳጆች ሆይ፣ ነፍስን ከሚዋጉ ሥጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካሙ ስራችሁ ክፉ እንደምታደርጉ በእናንተ በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። የምናገርበት የመልእክቴ ዋና ሐሳብ የእንግዳው ሰው ኑሮ በሚል ሐሳብ ነው። ጥቂት ሐሳብ የማካፍላችሁ፣ የእንግዳው ሰው ኑሮ። ይሄ አንደኛ ጴጥሮስ መጽሐፍ በጣም ተግባራዊ የሆነ መጽሐፍ ነው። ስለ ኑሮ የሚናገር የመጽሐፍ ቅዱስ ክፍል ነው። በእነዚህ አምስት ምዕራፎች ውስጥ ስለ ኑሮ በቀጥታ ኑሩ፣ ኑሯችሁ እንኑር በሚል በተለዋዋጭ 16 ጊዜ በዚህ አምስት ምዕራፍ ውስጥ ተጠቅሷል። ምዕራፍ 2 ቁጥር 11 ላይ ወዳጆቼ ሆይ፣ በቀሪው የሕይወት ዘመናችሁ እግዚአብሔር በሰጣችሁ ዘመን እለምናችኋለሁ እንግዶችና መጻተኞች እንደመሆናችሁ ብሎ ከአንድ እንግዳ ሰው የሚጠበቀውን የሕይወት ኑሮውን እንዴት አድርጎ መኖር እንዳለበት በዝርዝር ይነግረናል። ባለፉት ዘመናት እግዚአብሔርን ያመለኩ፣ እግዚአብሔርን ያገለገሉ፣ እግዚአብሔርን የተከተሉ አባቶቻችን፣ ምሳሌ ሊሆኑን የሚችሉ አባቶቻችን በምድር የሕይወት ዘመናቸው የኖሩት እንደ እንግዳ ነው። ዕብራውያን የእምነት አባታችንን አብርሃምን በምሳሌነት አንስቶ አብርሃም በምድር የሕይወት ዘመኑ እግዚአብሔር ሂድ ወዳለበት እየሄደ፣ ተቀመጥ ባለበት ቦታ እየተቀመጠ ሕይወትን ሲኖር የኖረው እንደ እንግዳ እንደኖረ የእግዚአብሔር ቃል ይነግረናል። በዚህም ዘመን የምንኖር፣ ጌታን የምናመልክ፣ ጌታን የምናገለግል፣ ጌታን የምንከተል፣ ኢየሱስ ክርስቶስን የሕይወታችን ጌታና መድኃኒት አድርገን የተቀበልን ክርስቲያኖች የምድር ዘመናችን የምድር ኑሯችንን መኖር ያለብን እንደ እንግዳ እንደሆነ መጽሐፍ ቅዱስ በዝርዝር ይነግረናል። እንግዶች ነን፣ እንግዶች ነን። ጥቂት ምክንያቶችን ላንሳ። ሰዎች በምድር ላይ እንግዳ፣ መጽሐፍ ቅዱስ እንግዳ ነን የሚልባቸው ብዙ ምክንያቶች አሉ። ጥቂት ምክንያቶችን ላንሳ ነኝ። የመጀመሪያውና አንደኛው ነገር ቋሚ መኖሪያ ስለሌለን ነው። ይሄ ምድር ለኛ ቋሚ መኖሪያችን ስላይደለ ነው መጽሐፍ ቅዱስ እንግዶች ናችሁ የሚለን። ቋሚ መኖሪያችን አይደለም። ምድር የእንግድነት ቤታችን ናት። ቋሚው መኖሪያችን ያለው ከሞት ባሻገር ነው። ከዚህ ምድር ወዲያ ነው። ሌላ ምድር አለ፣ ሌላ ዓለም አለ። በሌላኛው ዓለም ነው ቋሚ መኖሪያችን፣ ይሄኛው አይደለም። ይሄ የምንኖርበት ምድር የእንግድነት ቤታችን ነው። አጭር ጊዜ ነው በምድር ላይ የምንኖረው፣ አጭር ጊዜ ነው። የምር መቼም ስናወራ ሞት የሚባለውን ነገር እንደማንፈልገው የታወቀ ነው። ግን ጥሩ ነገሩ ምን መሰላችሁ? ወደን ሳይሆን ሰውነት አስገድዶን የሞት ድልድይን ተሻግረን ወደ ዘላለማዊ ቤታችን እንሄዳለን። ቅዱስ መጽሐፍ የሰው ዘመን በምድር 70 ሲበዛ ደግሞ 80 ነው ይላል። ከዛ ሲበዛ ትርፉ ድካም ነው ይላል። ንቁ ሆነን ማድረግ የምንፈልገው ነገር ሁሉ አድርገን መኖር ማንችልበት ክልል ውስጥ እንገባለን። እሱ ከዘላለም አንጻር ሲታይ በጣም አጭር ነው። ጠዋት ታይቶ ከሰዓት እንደሚጠፋ ጤዛ ነው ይላል የምድር ዘመናችንን የእግዚአብሔር ቃል። እንፋሎት ነው፣ በትነት ወዲያው ዘወር እንደሚል ጥላ ነው ይላል። ፀሐይ ዘወር ስትል በትንሽ ምክንያት እንደሚጠፋ ጥላ ነው የምድር ዘመናችን ይላል። ስለዚህ በምድር ላይ እንግዶች ነን። ዘላቂ ቤታችን እዚህ አይደለም። ቋሚ ቤታችን እዚህ አይደለም። እንሄዳለን። በምድር የህይወት ዘመናችን የምር እንግዳ እንደሆንን የምናስብ ከሆነ ቤታችንን እየናፈቅን ልንኖር ይገባል። ቤታችን እየጠራን ልንኖር ይገባል። በወዲያኛው የኛ የሆነ ቋሚ የምንኖርበት ቤት ተዘጋጅቶልናል። የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ እንደተናገረው ሊሄድ ስፍራ ላዘጋጅላችሁ፣ እኔ ባለሁበት እናንተ እንድትሆኑ ሁለተኛ ወደ እናንተ እመጣለሁ፣ መጥቼም ወደ እኔ ወስዳችኋለሁ ብሏል። ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወደ ቋሚ መኖሪያችን ሊወስደን አንድ ቀን ይመጣል። አንድ ቀን ይመጣል። ስለዚህ ወደ ወዲያኛው ወደ ቋሚ ቤታችን እንሄዳለን። በምድር ዛሬ ግን ስንኖር መኖር ያለብን እንደ እንግዳ ነው። እንግዶች ነን። ዘወር ብለን ራሳችንን እንይ። በእውነት እንደ እንግዳ ነው ወይ የምንኖረው? በቀላሉ በቀላሉ እችን ምድር መልቀቅ የምንችል አይነት ሰዎች ነን ወይ? በአስተሳሰባችን፣ በኑሯችን፣ በጸሎታችን፣ በአገልግሎታችን፣ በንግግራችን፣ በተለያየ ጉዳዮቻችን ወንድሞቼ ሆይ ይሄን ምድር ስንኖረው የምንኖረው እንዴት ነው? እንግዳ አኗኗሩ ያስታውቃል። አስተሳሰቡ ያስታውቃል። ድካሙ ያስታውቃል። ልፋቱ ያስታውቃል። ጥረቱ ያስታውቃል። ብዙ ነገሩ ያስታውቃል። እንግዶች ነን ወይ? ጥያቄ ያለኝ እኔ። የምር የምር ደግሞ ሰው በእንግድነት ቤት በጣም ብዙ አይጨነቅም። በጣም ብዙ አይጨነቅም። ቤቱን እያሰበ ስለሚኖር፣ እሄዳለሁ ብሎ ስለሚያስብ ዛሬ ላይ ያለው ምቾት መጥፋት በጣም አይረብሸው፣ እንግዳ እንደሆነ ስለሚያስብ። ወንድሞቼና እህቶቼ ምድር ለኛ የእንግድነት ቤታችን ናት። ከዘላለም አንጻር እናስብ። ይህንን በጥልቅ ልባችን እንደ ክርስቲያን፣ እግዚአብሔርን እንደሚያመልክ፣ እግዚአብሔር እንደሚያገለግል፣ እግዚአብሔር እንደሚያውቅ ሰው ማሰብ ይኖርብናል። የእንግድነት ቤት ነው። ሐዋርያው ጴጥሮስ ከይሁድነት እምነት ወደ ክርስትና ለመጡ፣ ጌታን ለሚያመልኩ፣ ጌታን ለሚያገለግሉ፣ ጌታን ለሚከተሉ ሰዎች፣ በእምነታቸው ምክንያት በምድር ይኖሩ ከነበሩበት አካባቢ ለተሰደዱ፣ የተለያየ መከራ፣ የተለያየ ችግር ለደረሰባቸው ለተበተኑ መጻተኞች ብሎ ነው የሚጽፍላቸው። ቁጥር 1 ላይ ስናነብ እነዚህ በክርስትና ሕይወታቸው ምክንያት ተሰደው የሄዱ መጻተኞችን፣ እንግዶችን በቀሪው የሕይወት ዘመናችሁ፣ በእንግድነት ዘመናችሁ በፍርሃት ኑሩ፣ ተጠንቅቃችሁ ኑሩ፣ እንደ እንግዳ ኑሩ ብሎ ያስተምራል። ፈጠን ፈጠን ብዬ አንድ አራት ነገሮችን ላንሳ። እንደ እንግዳ ከእግዚአብሔር ጋር ያለንን ግንኙነትና ህብረት እንዴት ነው መያዝ የሚገባን? ህይወትን ከእግዚአብሔር ጋር እንዴት እንኑር? ህይወትን ከእግዚአብሔር ጋር እንዴት እንኑር? ምዕራፍ 1 ቁጥር 3 እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈትም ለሌለበት ለማያርፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ርስት በመጨረሻ ዘመን ይገለጥ ዘንድ ለተዘጋጀላችሁ መዳንን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩ ትወዱታላችሁ። አሁን ምንም ባታዩ በእርሱ አምናችኋል። የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየጠበቃችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል ይላል። የእንግድነት ዘመናችሁን ከእግዚአብሔር ጋር ስትኖሩ መኖሪያችሁን ሰማይን ተስፋ እያደረጋችሁ ኑሩ፣ በጽድቅ ኑሩ፣ በቅድስና ኑሩ ይላል። እንደ ክርስቲያን የጠራችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። የጠራን እግዚአብሔር፣ የመረጠን እግዚአብሔር፣ የራሱ ያደረገን እግዚአብሔር፣ ወደ ቤቱ ያመጣን እግዚአብሔር፣ ራሱን የገለጠልን እግዚአብሔር ቅዱስ ነው። ስለዚህ የእንግድነት ዘመናችሁን ከእግዚአብሔር ጋር ባላችሁ ህብረትና ግንኙነት እግዚአብሔርን መስላችሁ ኑሩ። እርሱን አባት ብላችሁ ስትጠሩ ልጆቹ ከሆናችሁ አባታችሁን እርሱን መስላችሁ ኑሩ። እንደ እንግዳ፣ እንደ መጻተኛ፣ እግዚአብሔር እንደ ጠራው፣ እንደ ወለደው፣ በኢየሱስ ክርስቶስ በኩል ራሱን እንደገለጠለት፣ እግዚአብሔር እንደሚከተል፣ እግዚአብሔርን አባቴ ነው ብሎ እንደሚጠራ ሰው እኔና እናንተ የእንግድነት ዘመናችንን ከእግዚአብሔር ጋር ያለንን ግንኙነትና ህብረት ጤነኛ አድርገን የመኖር ክርስቲያናዊ ጥሪ አለብን። ሕይወታችንን አጠንክረን፣ ከእግዚአብሔር ጋር ያለንን ህብረት አጠንክረን፣ የጸሎት ሕይወታችንን አጠንክረን፣ ከእግዚአብሔር ቃል ጋር ያለንን ግንኙነት አጠንክረን፣ ጽድቃችንን ቅድስናችንን ጠብቀን፣ አባታችንን የሚመስል አስተሳሰብ፣ የሚመስል ንግግር፣ የሚመስል የህይወት ምግባር ኖሮን እንድንኖር እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ጠርቶናል። ሁለተኛ ጴጥሮስ ላይ እርሱን ለመምሰል የሚያደርገንን ነገር ሁሉ ስለሰጠን ይላል የእግዚአብሔር ቃል። በጣም በጣም ይገርማል። እግዚአብሔር በኢየሱስ ክርስቶስ በኩል ወደ ራሱ ሲጠራን ካደረገው ነገር፣ በውስጣችን ካስቀመጠው ነገር መካከል አንዱ እርሱን የምንመስልበትን አቅም በውስጣችን በመንፈስ ቅዱስ ኃይል እግዚአብሔር አስቀምጧል። የማይቻል የማይሞከር ነገር አይደለም እግዚአብሔርን መምሰል። ስለዚህ የእንግድነት ዘመናችንን ከእግዚአብሔር ጋር ባለን ግንኙነትና ህብረታችንን አድርገን እንድንኖር መጽሐፍ ቅዱስ ይነግረናል። ዛሬ ዘወር ብለን ሕይወታችንን እንመልከት። ከእግዚአብሔር ቃል ጋር ያለንን ግንኙነት እንመልከት። የጸሎት ሕይወታችንን እንመልከት። ምን ያህል ሰማይ፣ ምን ያህል እግዚአብሔር፣ ምን ያህል ክርስቶስ፣ ምን ያህል መንግስቱ እየናፈቀን ለዚያ እየሰራን ነው የምንኖረው?
ይህንን እውነት ራሳችንን እንጠይቅ። አንድ ቀን ማለቁ አይቀርም። የእንግድነት ዘመናችን ያልቃል። አንድ ቀን ያበቃል። አንድ ቀን ያበቃል። የማናርመውን ስህተት ፈጽመን እንዳንገኝ ዛሬ ቀን እያለ፣ ዛሬ እድል እያለ ካለንበት ቦታ እንድንነሳ፣ እንድንነቃ ይገባናል። አድሰኝ ልንለው ይገባል። አንተን እንድመስል እርዳኝ ልንለው፣ ለውጠኝ ልንለው፣ ቀይረኝ፣ አስተሳሰቤን ቀይረው፣ አመለካከቴን ቀይረው፣ እኔን ቀይረኝ፣ ሰማይ ሰማይ እንዲሸት እርዳኝ፣ ሰው እኔን ሲያይ አንተን ማየት እንዲችል እርዳኝ። አንድ ጊዜ አይሁድ ከጌታችን ከኢየሱስ ክርስቶስ ጋር ተጣሉ። እናንተ በእውነት በቃሌ ብትኖሩ አርነት ትወጣላችሁ አላቸው። እኛ ለአንድ ሰው ከቶ ባሪያ ሆነን አናውቅም፣ አርነት ትወጣላችሁ እንዴት ትለናል አሉት። ተጣሉት። እኛ የአብርሃም ልጆች ነን፣ ማንም ገዝቶን አያውቅም አሉ። ዘራቸውን፣ ታሪካቸውን፣ የወጡበትን ደማቸውን ቆጠሩ፣ ነገሩት። ኢየሱስ እንደዚህ አለ፣ የአብርሃምስ ልጅ ብትሆኑ የአብርሃምን ስራ ትሰሩ ነበረ። እናንተ የአባታችሁ የአብርሃም ሳትሆኑ የአባታችሁ የዲያብሎስ ናችሁ አለ። አፋቸው የሚናገረው እኔ የአብርሃም ልጅ ነኝ ይላል። ኑሯቸው የሚናገረው ግን አንተ የዲያብሎስ ልጅ ነህ ነው የሚለው። ኢየሱስ እንደዚህ ነው ያለው፣ ቁርጥ አባታችሁን ማንን? ዲያብሎስን። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ ስለዚህ እናንተም ነፍሰ ገዳዮች ናችሁ። ልትገሉኝ የምትፈልጉት ለዚህ ነው። የተማራችሁት ከአባታችሁ ነው አለ። ቁርጥ አባታችሁን። ማንን እንመስላለን እኛ? ሰዎች አብረውን ሲውሉ ስለኛ ምን ይገምታሉ? አብረውን ሲያድሩ ስለኛ ምን ይገምታሉ? አብረውን ሲሰሩ ስለኛ ምን ይገምታሉ? ምን ይመለከታሉ? ምን ያያሉ? አብረውን ሲነግዱ ምን ያያሉ? በማህበራዊ ህይወታችን ሰዎች እኛን አይተው ምን ያያሉ? እግዚአብሔርን፣ ክርስቶስን፣ መንግስቱን፣ ጽድቁን፣ እውነቱን ከሆነ በጣም ጥሩ ነው። ግን ይሄ ቆም ብለን ልናስብ፣ ቆም ብለን ልንመለከት የሚገባን ዋና ጉዳያችን ነው። እንደ እንግዳ በእንግድነት ዘመናችን ከእግዚአብሔር ጋር ያለንን ግንኙነትና ህብረት ጠብቀን ልንኖር ይገባል። ከዓለም ጋር፣ ኢአማኝ ከሆኑ ሰዎች ጋር፣ ጌታን ከማያውቁ ሰዎች ጋር እንዴት ነው የእንግድነት ዘመናችንን ልንኖረው የሚገባን? ምዕራፍ 2 ስለዚህ ጉዳይ ነው የሚናገረው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። ቁጥር 12፣ መልካሙ ስራችሁ ክፉ እንደምታደርጉ በዚህ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ይላል። ኢአማኝ የሆኑ ሰዎች፣ እኛ የምናምነውን እምነት የማይከተሉ ሰዎች፣ እኛ የምናስበውን ነገር የማይጋሩን ሰዎች በዙሪያችን ብዙ ናቸው። በምንሰራበት ቦታ፣ በምንኖርበት ቦታ፣ በማህበራዊ ህይወታችን፣ በማህበራዊ ግንኙነታችን አማኝ ካልሆኑ ብዙ ሰዎች ጋር ነው የምንኖረው። ከነሱ ጋር ስትኖሩ እናንተን በሚሳደቡበት ስድብ ያፍሩ ዘንድ ጌታንም ያከብሩት ዘንድ ኑሯችሁ መልካም ይሁን ይላል። ተጠቀሙበት። ወንጌል ስበኩበት። የወንጌል ስርጭት አንድም በአንደበት ሁለትም ደግሞ በኑሮ ነው። የወንጌል ስርጭት አደባባይ ላይ ወጥቶ ማይክ ይዞ ኢየሱስ ክርስቶስ ጌታ ነው በማለት ብቻ የምናዳርሰው አይደለም። አንዳንድ ጊዜ ኢየሱስ ያድናል ብለን በአፋችን እንናገራለን። ሁልጊዜ ደግሞ ኢየሱስ ያድናል ብለን እንኖራለን። ጠንካራውና እውነተኛው የወንጌል ስርጭት እንደውም እሱ ነው። ፈቃድ አይፈልግም፣ መኖር ነው። መኖር ነው። በማህበራዊ ግንኙነታችን መኖር ነው። በጉርብትናችን መኖር ነው። በንግዳችን ቦታ መኖር ነው።
የሚጠበቅብንን የሚገባንን ብቻ አይደለም፣ ከዚያ እልፍ ያለ ነገር በማድረግ እነዚህ እኛን በሚያሙበት፣ በሚሳደቡበት፣ በሚራገሙበት ነገር ያፍሩ ዘንድ መልሰውም ደግሞ ጌታን ያከብሩ ዘንድ ኑሯችሁ ቅዱስ ይሁን ይላል። ኑሯችሁ ይላል። ወንድሞቼ እናቶቼ፣ እግዚአብሔር በኢየሱስ ክርስቶስ በኩል የጠራን ከዳንን በኋላ ለዳንበት የወንጌል እውነት ምስክሮች እንድንሆን እግዚአብሔር በኢየሱስ ክርስቶስ በኩል ጠርቶናል። ታዲያ የእንግድነት ዘመናችንን መኖር ያለብን ከማያምኑ ሰዎች ጋር የእግዚአብሔርን ጽድቅ፣ የእግዚአብሔርን እውነት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ታማኝነት ለማሳየት እድል ይፈጥርልናል። እድል አለ፣ እድል አለ፣ እድል አለ። እውነትን ለመናገር እውነትን ለመኖር እድል አለ። ስለዚህ ይሄን የእንግድነት ዘመናችሁን ስትኖሩ ከአሕዛብ ጋር ኢአማኝ ከሆኑ ሰዎች ጋር ስትኖሩ ይሄንን ኑሮ ኑሩ ይለናል። ሶስተኛው ምዕራፍ 3 ላይ ከቤተሰብ ጋር ያለንን ግንኙነት ነው የሚነግረን። ከቤተሰብ ጋር ያለንን ግንኙነት ነው የሚነግረን። መቼም የቤተሰብ ፈጣሪ እግዚአብሔር ነው። የትዳር ጀማሪ እግዚአብሔር ነው። ቤተሰብ የሚባለውን ተቋም የፈጠረ እግዚአብሔር የቤተሰብን ግንኙነትም የፈጠረው እሱ ራሱ ነው። ቤተሰባችንን እንደፈለግን አንመራም። ደስ እንደሚለን አንመራም። ቤተሰብን የምንመራበት የተጻፈልን የእግዚአብሔር ቃል አለ። የተጻፈልን ሕግ አለ። በጣም የሚገርመው መጽሐፍ ቅዱስ ስለ ባሎች ኃላፊነት ይናገራል። ስለ ሚስቶች ኃላፊነት ይናገራል። ስለ ወላጆች ኃላፊነት ይናገራል። ስለ ልጆች ኃላፊነት ይናገራል። ስለ አሰሪዎች ኃላፊነት ይናገራል። ስለ ሰራተኞች ኃላፊነት ይናገራል። መጽሐፍ ቅዱስ ከቤተሰብ ግንኙነት አንጻር ሙሉ የሆነ ሰነድ ነው። አንዳችሁ ለአንዳችሁ በመገዛት እንዲሁ እናንተ ሚስቶች ሆይ ከባሎቻችሁ ጋር አንዳንድ ለትምህርት የማይገዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻችሁ ኑሮ እንዲገኙ ተገዙላቸው ይላል። ስለ ኑሮ ነው የሚያወራው። እናንተ አማኝ ያልሆነ ባል ያላችሁ ሚስቶች ሆይ ማለት ነው። እናንተ አማኝ ያልሆነች ሚስት ያላችሁ ባሎች ሆይ፣ እናንተ የምታምኑትን እምነት የማያምኑ የትዳር ተጣማሪ ያላችሁ እናንተ ሆይ መልካሙን ኑሯችሁን ተመልክተው እንዲማሩ፣ እንዲመለሱ፣ እውነት እንዲገባቸው እናንተ በመልካም ኑሩ፣ ተገዙ ይላል። ወረድ ብሎ ተከባበሩ ይላል። ወረድ ብሎ በአንድ ልብ ኑሩ ይላል። ወረድ ብሎ አንዳችሁ ለአንዳችሁ የሚገባችሁን አድርጉ ይላል። ታዘዙ፣ ተዋደዱ ይላል። መቼም ታውቃላችሁ ጠብ፣ ረብሽ፣ አለመግባባት ምናምን ብዙ ጊዜ በሰዎች መካከል የሚፈጠረው በጣም በጣም ብዙ ጊዜ የሚጋጩ ሰዎች በጣም የሚቀራረቡ ሰዎች ናቸው። በጣም የሚቀራረቡ ሰዎች ናቸው። ግጭት የመቀራረብ ውጤት ነው። የመጠጋጋት ውጤት ነው። አንዳንድ ሰዎች ክንፍ እንደሌለው መልአክ የሚቆጥሩን በጣም በሩቅ የሚያውቁን ሰዎች ናቸው። በጣም ቢቀርቡን ማን እንደሆንን ያውቃሉ። እና ቤተሰብ የሚባለው ተቋም አንዳንድ ጊዜ ታውቃላችሁ፣ እኔ እንደው ወጣቶች ስሙኝ፣ አንዳንድ ባለትዳሮች የሚነግሯችሁን ነገር አትስሟቸው። ለዛሬ እኔን ስሙኝ። አንዳንድ ባለትዳሮች እንደው የመንግስተ ሰማይ ቁራጭ ነው ትዳር የሚባለው ነገር ብለው የሚነግሯችሁን ነገር አትስሙ። በፍጹም አይደለም።
አንዳንድ ጊዜ የጦር ሜዳ አውድማ ሊሆን ይችላል። አንዳንድ ሰዎች ገነት ነው ብለው ያወራሉ። የመረራቸው ደግሞ ምን ገነት ነው ገሃነም ነው ብለውም የሚያወሩ አሉ። እኔ በእውነት ከሁለቱም ጋር አልስማማም፣ ግን እንዳረግነው ሊሆን የሚችል ተቋም ነው። ገነትም ካረግነው ገነት ይሆናል፣ ገሃነምም ካረግነው ደግሞ ገሃነም ሊሆን ይችላል። ተሰርቶ የተሰጠ ተቋም አይደለም። ገብተን የምንሰራው ነው። ኃላፊነታችንን የምንወጣበት፣ ለሌላው ጥቅም የምንኖርበት ተቋም ነው። መብታችንን የምናስከብርበት ሳይሆን መብታችንን የምንሰጥበት ነው። የምንጠቀምበት ተቋም ብቻ ሳይሆን የምንጠቅምበት ነው። ሁልጊዜ ጋብቻን በጣም ከባድ፣ የቤተሰብ ግንኙነትን በጣም ከባድ ከሚያደርገው ነገር መካከል አንዱ ሰዎች ሁሉ ጋብቻ ወደሚባል ነገር ሲመጡ ሚስት ከባሏ የምታገኘውን መብት አስባ ትገባለች። ባልም ከሚስቱ የሚያገኘውን መብት አስቦ ይገባል። ሁለት የተዘረጉ እጆች ግን የሚያቀብል የሌላቸው ይሆናሉ። በጣም ጤነኛ የሚሆነው ለመቀበል ብቻ ሳይሆን ለመስጠት ራሳቸውን አዘጋጅተው የገቡ ሰዎች ሲኖሩ ነው። መጥቀምን አስበው የሚገቡ ሰዎች ነው። ሁልጊዜ መጥቀም ባለበት ቦታ መጠቀም አለ። መጠቀምን አስበው የሚገቡ ሰዎች ሁልጊዜ የተሳሳተ የሂሳብ ስሌት ስለሚሆን ቤታቸው የጦር ሜዳ አውድማ ይሆናል። እንደ ክርስቲያን ጌታን ስናመልክ የእንግድነት ዘመናችንን፣ እችን አጭሯን የህይወት ዘመናችንን በክርስቲያናዊ አኗኗር እንድንኖር እግዚአብሔር ከሁላችንም ይህንን ይፈልጋል። ይሄ ባልሆነበት ሁኔታ ደስታ የሚባለው ነገር፣ ይሄ ባልሆነበት ሁኔታ ሰላም የሚባለው ነገር፣ ይሄ ባልሆነበት ሁኔታ ፍቅር የሚባለውን ነገር ልናገኘው አንችልም። ለመስጠት ተዘጋጅተን እንኑር። የገባን ሰዎች ተከለከልኩ ማለትን ትተን ምን ያህል ሰጠሁ ብለን እናስብ። አጣው ብለን ሳይሆን ምን ያህል እኔ አቀበልኩ የሚለውን ነገር አስበን እንኑር። አራተኛውና የመጨረሻው ሐሳቤ ምዕራፍ 4 እና ምዕራፍ 5 ላይ ነው የምናነበው። ምዕራፍ 4 እና ምዕራፍ 5 ከአማኞች ጋር ስላለን ግንኙነት ነው የሚናገረው። ክርስቶስ በስጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተን ደግሞ ያለ ሐሳብ እንደ ዕቃ ጦር አድርጋችሁ ያዙ። በስጋ መከራ የተቀበለ ኃጢአትን ትቷልና እያለ ይቀጥላል። ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙ። በክርስቶስ ኢየሱስ ወደ ዘላለሙ ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል ይላል። አማኞች፣ እግዚአብሔርን የምናመልክ፣ እግዚአብሔርን የምናገለግል፣ በወንጌል እውነት ምክንያት ወንድማማች እህትማማች የሆንን ሰዎች ይህንን የእንግድነት ዘመናችንን ይቅር በመባባል፣ በመቀባበል፣ በመዋደድ፣ አንዳችን ሌላችንን በማገልገል፣ አንዳችን ለሌላችን የደስታ ምክንያት በመሆን እንድንኖር መጽሐፍ ቅዱስ ያዘናል። የእንግድነት ዘመናችንን ወደ ዋናው ወደ ቋሚው ቤታችን ከመሄዳችን ከመሻገራችን በፊት ዛሬ በምድር ላይ ያለን እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን እድሜ፣ እግዚአብሔር በሰጠን እድል ይሄንን የእንግድነት ዘመናችንን ቅዱሳንን በማገልገል ሕይወት ጣዕም የሚኖረው በመቆረስ ነው። ሕይወት የሚጣፍጠው በመቆረስ ነው። መስዋዕትነት የሌለበት ቦታ የሚጣፍጥ ነገር ልናገኝ አንችልም። አንዳንድ ጊዜ እልፍ ያለ ነገር እንድናደርግ ልንጠየቅ እንችላለን። እርስ በርስ ያለንን ህብረት፣ እርስ በርስ ያለንን ግንኙነት ክርስቲያናዊ አድርገን ተቀባብለን በፍቅር ተደጋግፈን ተቻችለን ልንኖር ይገባል። ይሄ የእንግድነት ዘመናችን አንድ ቀን ያልቃል። አንድ ቀን ከኛ እጅ ይወጣል። አንድ ቀን ከኛ ቁጥጥር ውጪ ይሆናል። ያኔ ወደ ኋላ መለስ ብለን የምንቆጭ ሰዎች ሳንሆን ያንን ዘመን ያንን ጉዳይ እያሰብን ደስ የምንሰኝ ሰዎች እንድንሆን፣ እሰይ የምንል ሰዎች እንድንሆን ዘወር ብለን እንፈትሽ። ምን ይመስላል የእርስ በርስ ግንኙነታችን? ምን ይመስላል ክርስቲያናዊ ግንኙነታችን? ከአማኞች ጋር ያለን ህብረት፣ ከአማኞች ጋር ያለን፣ ከቤተ ክርስቲያን ጋር ያለን ህብረትና አንድነት ምን ይመስላል? ምን ያህል እንደ ግለሰብ ኃላፊነታችንን እየተወጣን የምንኖር ሰዎች እንደሆንን ልናስብ ይገባናል። ምንድነው እኔ እጅ ላይ ያለው? ምንድነው እኔ ላደርግ የሚገባኝ? እኔ ልሰራው የሚገባኝ? እኔ ላከናውነው የሚገባኝ? እድል የሚባለው እኔ ጋር ያለ ለሌላው ልሰጠው ለሌላው ላቀብለው የምችለው ነገር ምንድነው ብለን ማሰብ ይኖርብናል። ክርስቲያናዊ ህብረታችንን እንዴት ነው እየኖረን ያለነው? እንደ እንግዳ፣ እንደ መጻተኛ እግዚአብሔር በሰጠን ጸጋ፣ እግዚአብሔር በሰጠን ገንዘብ፣ እግዚአብሔር በሰጠን ጤና፣ እግዚአብሔር በሰጠን እድሜ ምን ያህል ኃላፊነታችንን እየተወጣን ነው የምንኖረው? ምን ያህል ሸክም እያቀለልን ነው የምንኖረው? ይሄንን ለራሳችን የምንመልሰው ጥያቄ ነው። እንግዶች ነን። የእንግድነት ዘመናችንን እግዚአብሔር እድል ሰጥቶናል። 70 የሚባል እድሜ ሰጥቶ፣ 80 የሚባል እድሜ ሰጥቶ፣ ትምህርት ሰጥቶ፣ ገንዘብ ሰጥቶ፣ ንብረት ሰጥቶ እግዚአብሔር እድል ሰጥቶናል። ይሄ እድል ቋሚውን ቤታችንን እንድንሰራ ነው። ታውቃላችሁ፣ በምድር ላይ የምናደርገው የትኛውም ነገር ተከትሎን የሚሄድ የለም። ጥለነው እንሄዳለን። አንድ ቀን ጥለነው እንሄዳለን። ትቶን ይሄዳል። ጤና አንድ ቀን ትቶን ይሄዳል። ገንዘብ አንድ ቀን ይተወናል፣ ይተወናል። ዛሬ ጉልበት እያለን፣ ዛሬ አቅም እያለን፣ ዛሬ እድል የሚባለው ነገር እጃችን ላይ እያለ ዛሬ ልናደርገው የሚገባንን ነገር እናድርገው። ከእንቅልፍ እንደሚነቃ ሰው እግዚአብሔር ድንገት ያንቃን። ድንገት መልሶ እንደማይተኛ ሰው ለመንግስቱ ጉዳይ፣ ለቤቱ ጉዳይ፣ ለወንጌል ጉዳይ፣ ለሰዎች የነፍስ ጉዳይ፣ ለቤተ ክርስቲያን መስፋፋት ጉዳይ፣ ለቤተ ክርስቲያን እድገት ጉዳይ እግዚአብሔር ከእንቅልፋችን ያንሳን፣ ያንቃን እግዚአብሔር። ወንድሞቼ እናቶቼ፣ የእንግድነት ዘመናችንን እንዴት ነው እየኖርን ያለነው? ከእግዚአብሔር ጋር ያለንን ንብረት እንዴት እየኖርን ነው? አማኝ ካልሆኑ ሰዎች ጋር ያለን ንብረት እንዴት እየኖርን ነው? ከቤተሰብ ጋር ያለን ግንኙነት እንዴት እየኖርን ነው? ከአማኞች ጋር እየኖርን ነው? ከቤተ ክርስቲያን ጋር እንዴት እየኖርን ነው? በምድር እንግዶች ነን። በምድር መጻተኞች ነን። የምድር ዘመናችን አንድ ቀን ያልቃል። አንድ ቀን ያልፋል። አንድ ቀን ዘመን፣ እድሜ፣ እድል ከሰጠን ጌታ ጋር ፊት ለፊት እንገናኛለን። ያኔ እንጠየቃለን። ገንዘብ ሰጥቼ ነበር እንዴት ተጠቀምከው ብሎ ይጠይቀናል። እድል ሰጥቼ ነበር እንዴት ተጠቀምከው ብሎ ይጠይቀናል። ጤና ሰጥቼ ነበር እንዴት አረከው? ስልጣን ሰጥቼ ነበር እንዴት አረከው? ኃላፊነት ሰጥቼ ነበር እንዴት አረከው? እንዴት ተጠቀምክበት ተብለን አንድ ቀን እንጠየቃለን። ዛሬ እጃችን ላይ ያለው ነገር የትኛውም ነገር የኛ አይደለም። ባለ አደራዎች ነን እኛ፣ ባለቤቶች አይደለንም። ባለ አደራ ነን። እኛ ጋር ላለው ነገር ዋና ባለቤት አለ። ዋና ባለቤቱ የሰራዊት ጌታ እግዚአብሔር ነው። የጤናችን ዋና ባለቤት እሱ ነው። የቤተሰባችን ዋና ባለቤት እሱ ነው። የገንዘባችን ዋና ባለቤት እሱ ነው። የእውቀታችን ዋና ባለቤት እሱ ነው። የአገልግሎታችን ዋና ባለቤት እሱ ነው። ዋና ባለቤት አንድ ቀን አወዳድቅ ብሎ ይጠራናል። እናወዳድቃለን፣ እንጠየቃለን። እንደ ባለ አደራ የእንግድነት ዘመናችንን እንዴት እንደኖርን የኖርነው ኖረናል። ከዚህ በኋላ ላለን ግን እንነሳ። ከዚህ በኋላ ላለን ግን እንታጠቅ። የሚገባንን ነገር አድርገን በፍጹም ገርነት፣ በፍጹም ታማኝነት፣ በፍጹም መስዋዕትነት፣ በፍጹም ደስታ፣ በፍጹም መሰጠት መንግስቱን፣ ቤቱን፣ ህዝቡን አገልግለን የእንግድነት ዘመናችንን የምንጨርስበትን ጸጋና አቅም እግዚአብሔር ይስጠን።